ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
በ1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግ ምዕራፍ 2 ርዕስ 5 ስር በመልካም ጠባይና በቤተ ዘመድ መካከል የሚፈጸሙ ወንጀሎችን በሚመለከት ከተደነገጉትና በግብረ ስጋ ነጻነትና ንጽህና ላይ የሚፈጸሙ ወንጀሎችን ከሚመለከተው ርዕሱ ስር ካሉ ድንጋጌዎች መካከል የግብረ ስጋ ድፍረት መጠን አንዱ ሲሆን በአብዛኛው ሴቶችና ወንድ ህጻናት የዚህ በደል ተጠቂዎች ናቸው። አስገድዶ መድፈር ወንጀልን የሚደነግገው ሕግ የሕጉ አንቀጽ 620 የአስገድዶ መድፈር ወንጀልን ሲደነግግ ማንም ሰው የኃይል ድርጊትን በመጠቀም ወይም በብርቱ ዛቻ ወይም ደግሞ ሕሊናዋን እንድትስት በማድረግ ወይም በማንኛውም ሌላ መንገድ ራሷን እንዳትከላከል በማድረግ ከጋብቻ ውጪ ከአንዲት ሴት ጋር የግብረ ስጋ በደልን የፈጸመ ግለሰብ ከ5 ዓመት እስከ 15 ዓመት የሚደርስ ጽኑ እስራት እንደሚቀጣ ይደነግጋል። ቅጣቱ ከብዶ እስከ 20 ዓመት የሚደርስ ጽኑ እስራት ሊያስቀጣ የሚችልበትን ምክንያት በአንቀጽ 620 ንዑስ ቁጥር 2 እና ተከታዮቹ ስር በዝርዝር አስቀምጧል። በአስገድዶ መድፈር ወንጀሎች ላይ ከባድ ቅጣት የሚጥሉ ሀገራት ተብለው በዝርዝር ከሰፈሩት መካከል ፓኪስታን፣ ደቡብ ኮሪያ፣ አሜሪካ፣ ቼክ ሪፐብሊክ፣ ዩክሬን፣ ናይጄሪያ፣ ሳውዲ አረቢያና ቻይና ይገኙበታል። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። አብራችሁ እንድትቆዩ በአክብሮት የምጠይቃችሁ ይፍቱ ስርዓቱ ነኝ።
በጣም ትወልዳለች ብለሽ የማትገምቻት አረብ ሀገር ለመሄድ መጣችው። የአረብ ሀገር እንትን ሲዘጋ ሰው ቤት ትገባለች። አሁን ሰው ቤት ተቀጥሬ ሄድኩ አለች። በሁለተኛው ቀን ነው የደፈራት ባለቤቱ። ሴትዮዋ ስራ ስትሄድ እሱ ተመልሶ መጥቶ፣ በጣም ልጅ ናት።
አድማጮች፣ በዚህ ፕሮግራማችን ላይ የተለያዩ ግለሰቦችን እየጋበዝን ስለ ጎጂ ድርጊቶች የተለያዩ መረጃዎችን ለእናንተ እያካፈልን እንገኛለን። ዛሬ የምናቀርባቸው እንግዳ በተለያዩ ምክንያቶች ያለእድሜያቸው ልጅ የወለዱ ወጣት ሴቶችን እናቶቻቸውን በተለያዩ ሙያዎች በማሰልጠን ከሚያሰማራ ድርጅት የስራ ኃላፊ ጋር ቆይታ እናደርጋለን።
ያው በቃ ልጃችሁ አደገኛ ሁኔታ ውስጥ ነች ያለችው፣ ስለዚህ ሽምግልናውን እንዳትቀበሉ ብዬ ነዋ።
ጎበዝ እመቤትዬ፣ አሁን ለልጅቷ ደረሽላት።
አዎ፣ በጣም ጥሩ ነው ያደረግሽው። እና መቼ ይደርሳችኋል መልእክቱ?
በዛ በቅቤ ነጋዴ በኩል የላኩት እና ቀጥታ ከሄደ መልእክቱ ከሰዓት በኋላ ይደርሳችኋል።
አድማጮች፣ እንደተለመደው ተከታታይ የሆነው ፀሐይና በረዶ ድራማም በዛሬው ዕለት ይስተናገዳል። ዛሬ ክፍል 39 ነው የምናቀርብላችሁ። ቆይታችሁን ከኛ ጋር በማድረግ ዝግጅቶቻችንን በቅደም ተከተላቸው እንድትከታተሉልን በአክብሮት እንጠይቃለን።
ያላለቀ ጉዞ።
ታዳጊዎች ወይም ወጣቶች በተለያዩ ምክንያቶች ካሉበት ቦታ ወደ ሌላ ቦታ የሚሄዱባቸው የተለያዩ ምክንያቶች አሏቸው። ከነዚህ መካከል እንግዲህ ስራ ፍለጋን ነው ከአንድ ቦታ ወደ አንድ ቦታ ወጣቶች የሚንቀሳቀሱት። በዚህ ደግሞ በአብዛኛው የቅርብ ዘመዶቻቸው እኛ ኃላፊነቱን ወስደን እያስተዳደርን ትምህርታቸውንም እንዲማሩ እናደርጋለን በማለት ከተለያዩ የገጠር ከተሞች ወደ ከተማ የስጋ ዘመድ ልጆችን ወይም ደግሞ የሚያውቋቸውን ሰዎች ያመጣሉ። በኋላ ላይ በተለያዩ ነገሮች በሚኖር አለመግባባት ልጆቹ ለተለያዩ ሁኔታዎች ሊጋለጡ ይችላሉ። ከዚያም ውጪ እንግዲህ የትዳር መፍረስም ልጆች በተለያዩ ቦታዎች እንዲበተኑ ያደርጋል። በዚህም ለተለያዩ ጉዳቶች ይዳረጋሉ።
ልጆች ያለ እድሜያቸው የልጅ እናት ይሆናሉ። ከዛም ባሻገር ለተለያዩ በሽታዎች ይጋለጣሉ። ከነዚህ በሽታዎችም መካከል እንግዲህ HIV አንዱን ይይዛል። ለሌሎችም የአባላዘር በሽታ እንዲጋለጡ ምክንያቶች ይሆናሉ። እነዚህ በተለያዩ ምክንያቶች ወደ ጎዳና ወጥተው ልጆችን በተለያዩ ሁኔታ የወለዱ እናቶችን ደግሞ አንድ ድርጅት ልጆቹን ከነእናቶቻቸው ተቀብሎ በማቆያ ካስቀመጠ በኋላ እናቶቻቸውን በተለያዩ ዘርፎች አሰልጥኖ ከዓመት በኋላ ራሳቸውን ችለው እንዲወጡ የሚያደርግ ድርጅት አለ። የዚህ ድርጅትን የስራ ኃላፊ ተሞክሯቸውን ቢያጋሩን፣ ከሰለጠኑ በኋላ በተለያዩ ቦታዎች ተሞክሯቸውን በማካፈል ሌሎችን ይታደጋሉ ብለን በማሰብ እኚህን የስራ ኃላፊ ጋብዘናቸዋል። ከእሳቸው ጋር ጥቂት ቆይታ እናደርጋለን።
ማህበራዊ ሰራተኛ ነኝ። እንሻየሁ ፈንቴ ይባላለሁ። የጎዳና ወጣት እናቶችን ነው የምንረዳ። አንዳንድ ልጅ ያላቸው single እናቶችን ነው የምንረዳው እና ልጆቹን የምናኖራቸው ቤት ተከራይተን ከሰኞ እስከ ቅዳሜ ከሰዓት እኛ ጋር ናቸው። ድርጅት ውስጥ ቁርስ እዛው ይዘጋጅላቸዋል። ምግብ ሰራተኛ አለን። ምሳም እዛው ይዘጋጅላቸዋል። እራት ቋጥረው ይሄዳሉ። ቅዳሜ ከሰዓት በኋላና እሁድ ብር ይሰጣቸዋል አብስለው እንዲበሉ። አከራይተን ለሶስት ለአራት ነው የምናደርጋቸው። ይሄን የምናደርገው ምንድነው? ልጆቻቸው አድገው በተለያየ ስልጠና ሰልጥነን ወደ ስራ ሲሰማሩ ከማህበረሰቡ ጋር እንዴት መኖር እንዲችሉ ብለን አከራይተን ያው ከኛ ጋር በስራ ጊዜ ከኛ ጋር አብረን እየዋልን ነበር። ወጣቶች ናቸው። ከ25 ዓመት በታች የሆኑ ወጣቶች ናቸው። ሴቶች ናቸው። ልጆቻቸው ደግሞ አራስ ሆነው የመጡ ልጆች ናቸው። እነሱ በእግራቸው ሄደው እናቶቻቸው ደግሞ የተለያየ ትምህርት ተምረው COC ፈተና ወስደው ስራ ይዘው እስከሚወጡ ድረስ እንረዳቸዋለን። ከወጡ በኋላ የተወሰነ ጊዜ እንቀጥላለን። እነሱ በደንብ ራሳቸውን ችለው እስከሚቆሙ።
ወደ ጎዳና አይሄዱም። በቃ ከጎዳና ቆመዋል።
አይሄዱም። ከኛ ጋር ከገቡ በኋላ ከጎዳና እንትን ህይወት ወጥተዋል። Already normal ህይወት ነው የሚኖሩት። ቤት እንከራይላቸዋለን። እንዳልኩሽ የሚያስፈልጋቸው ነገር ሁሉ ይሰጣል። ከሰኞ እስከ ቅዳሜ ከሰዓት ከኛ ጋር ናቸው። ጠዋት 1 ሰዓት ተኩል ይገባሉ። 11 ሰዓት እንለያያለን። ማታ ሲወጡ ራት ይዘው ይሄዳሉ። ቁርስና ምሳ ከኛ ይበላሉ፣ ይሰራላቸው እዛው ግቢ ውስጥ። አዎ። ቅዳሜ ከሰዓትና እሁድ ቤታቸው ሲውሉ ብር ይሰጣል። ራሳቸው ገዝተው ያበስላሉ።
ልጆቹ ለምሳሌ ሌላ ልጅ እንዳይወልዱ እርግዝና መከላከያን እንዲወስዱ።
አሁን እንዴት መሰለሽ፣ እንዳታረግዙ ይሄን አርጉ ብለን አናስተምርም። ምክንያቱም ያን ማድረግ ማለት መገፋፋት ነው። ሂዱ ሂዱ ግን ተጠንቀቁ ነው የሚመስለው። ግን አዎ ወጣቶች ናቸው፣ ወደፊት ህይወት ይኖራቸዋል፣ እንዳጡ አይቀሩም። ከኛም ጋር የሚማሩት የሚሰለጥኑት ስራ አስይዘን የምናወጣቸው ወደፊት የተሟላ ህይወት እንዲኖራቸው ነው። በሁለት እግራችሁ እስከምትቆሙ economically የደረጀ ሰው እስከምትሆኑ ድረስ ሁለተኛ በዚህ መስመር እንዳትሄዱ ነው ተደጋግሞ የሚነገራቸው ነገር። እነሱም ልክ በቃ እባብ እንዳየ ነው የሚንገሸገሹት። ስትመክሪያቸው እንዴት ሁለተኛ እዚህ ውስጥ እገባለሁ ነው የሚሉሽ። ይሄ ለሁላችንም የራስ ምታት የሆነ ነገር ነው። አንዳንዶች በራሳቸውም ይሄንን ቢያደርጉ ለምን አረግሽ የሚል ነገር የለም።
ሕክምና ግን አለ። ይህንን ነገር የሚከታተሉበት የት ይከታተላሉ?
ሕክምና ለጤናቸው ሕክምና አለ። ነርስ አለን፣ ዶክተር አለች በየሳምንቱ የምትመጣ ነርሷ ሁልጊዜም አለች አብራን፣ ቋሚ ሰራተኛ ናት። ዶክተር በየ week ኡ ትመጣለች፣ ያለውን ነገር ታያለች። ከእሷ በላይ የሆነ ነገር እሷ ትከታተላለች። ከዛ በላይም ከሆነ ወደ ጤና ጣቢያ እንልካለን። Refer ከተደረጉ እስከ ከፍተኛ ሕክምና ሁሉ ይታከማሉ። ግን ልጅ እንዳይወልዱ የልጅ መቆጣጠሪያ መድኃኒት መርፌ ተወግታችሁ የሚል አላማው ስላልሆነ ያንን አናረግም። ግን እንዳይሳሳቱ ምክሩ ግን አለ ሁልጊዜ ሁልጊዜ ማታ ማታ ስንለያይ እንዴት ማደር እንዳለባቸው ተመካክረን ነው የምንለያየው።
ተከራይተው ስለሚኖሩ።
አዎ፣ በየሳምንቱ አርብ የጋራ ውይይት አለን። አንዳንድ ነገሮች አላስፈላጊ የሆነ እይታ ካለን ያን ሰው እንመክራለን፣ counsel እናደርጋለን። ሲኖሩ ቆንጆ ናቸው በጣም። ከወጡ በኋላ ግን ያው ወጣትነትም ስላለ ልሽ በጣም ከባድ ነው። የቤትሽም ልጅ ቢሆን ከባድ ነው። ወጥተው ገና አሁን COC ተፈትነው በየተሰማሩበት የስራ መስክ apprentice ይወጣሉ። አንዳንዶቹ apprentice ሲወጡ በቃ መከታተል ይጀምራሉ። አስከትለው መምጣት፣ information ይመጣል። ከእንደዚህ ሰው ተከትሏት መጥቷል፣ ምንድን ነው ራሱ ተከትሎኝ ነው እንዲህ ብሎ ነው፣ ያው ምክንያት አያጡም። ከመምከር በላይ ግን የምታረጊው ነገር
ትምህርቱን እናንተ ጋር ነው የሚወስዱት ነው ከሌላ ቦታ?
ከሌላ ቦታ ይማራል። Orientation ይሰጣቸዋል። ሶስት stream እዛው ግቢ ውስጥ ይሰጣቸዋል። ከዛ ባለፈ ግን የመረጡትን ሶስቱን stream vocational stream ካዩ በኋላ ከዛም የበለጠ status ካላቸው ውጭ ወጥተው ለመማር 10ኛ ክፍል 8ኛ ክፍል የሆኑ ውጭም ይማራሉ። እንትኑ open ነው። ያው ንጽህናቸውንም እንከታተላለን እኛ። በሳምንት ሁለት ጊዜ ሻወር አላቸው እና እስካሁን ድረስ ደህና ነን። ህጻናቶችም ደህና ናቸው። በጣም የተጎዱ ህጻናት ናቸው የሚመጡት፣ ግን በሚገርም ሁኔታ በ2 በ3 ወር difference ሌላ አይነት ልጆች ነው የሚሆኑት።
ያው ሲሄዱ ከእናቶቻቸው ጋር ነው የሚሄዱት ላዳር።
አዎ፣ ጠዋት ትተሽ መምጣት አትችይም ልጅሽን፣ ማታም ደግሞ ይዘሽ ነው የምትሄጂው።
ምን ያህል ይሆናሉ?
አሁን ወደ 19 ነው ያለን።
እናቶች?
19 እናት። አዎ።
ልጆች?
የወጡ ልጆች አሉ። ልጆችም ያው በዛው ልክ።
አንዳንድ ልጅ ነው ያላቸው?
አንድ እናት። አዎ፣ አንዳንድ ጊዜ መንታም አንድ አራት እናቶች መንታ ነበሩ በተለያየ ጊዜ። እነሱ ግን እንትን ብለው ሰልጥነው ወጥተዋል።
ብዙዎቹ እዛ ጎዳና ላይ ነው ወልደው የሚመጡት ሲመጡ?
አዎ፣ እንትናቸውን ስትጠይቂ ያው አረብ ሀገር ለመሄድ የተሻለ ህይወት ለመኖር ከገጠር ወደ ከተማ ይመጣሉ። በዛ አጋጣሚ አንዳንዶችም ሀገራቸው ላይ እንዳሉ የተደፈሩ አሉ ሳይታወቅ። ቤተሰብ ደግሞ ከጋብቻ ውጭ እርግዝና በጣም ከባድ ነው። ያንን ፍራቻ ሸሽተው ይመጣሉ። የተወሰነ ጊዜ አሁን ከሀገር ቤት እርጉዝ ነው የመጡት ሰዎች ሆዳቸው እስከሚገፋ ድረስ ሰው ቤት ነው የሚሆኑት እና አንዳንዱ ሰው ጥሩ የሆነ ሰው አለ፣ እስከሚወልዱ ድረስ ምጥ እስከሚይዛቸው ወደ ሕክምና ወስዶ ከዛ በኋላ ግን ወደ ማዘር ትሬዛ እንዲሄዱ ያረጋቸው ቤተሰብ አለ። ሆዷ ሲያድግ አውጥቶ የጣላት ሰው አለ። የተለያየ ታሪክ ነው የምትሰሚው። እነሱ ተደብቀው ደግሞ ሳይታወቅባቸው ምጣቸው ሲመጣ ወጥተው ሜዳ የወደቁም አሉ። መንገድ ላይ ወልዳ እዛ መብራት እያበራ በመኪና አይቷት ከዛ ምንድነው እዛ ላይ ሰው አይቻለሁ ምናምን ብሎ ልጁና እንግዲህ ልጁ አንድ ላይ ወርዶ ብዙ ብዙ በቃ የሚሰቀጥጥ ነገር ነው የሚያሳልፉት ታሪክ። እና አመጣጣቸው ግን እንዳልኩሽ የተሻለ ህይወት ለማግኘት ሰው ቤትም ሰርተው ማን አምጥታሽ ነው አክስቴ፣ እንግዲህ ጥሩዎች ሊኖሩ ይችላሉ፣ ይቅርታ ያርጉልኝ።
የቅርብ የስጋ ዝምድና።
አዎ፣ በኋላ ግን እንዲህ እንዲህ ሆነና ተጣላን፣ ወጣሁ፣ አስተምርሻለሁ ብላ አምጥታ ልጇን የምታስዘኝ የእሷን ልጅ ይዤ ይዤ እንደገና ለልጅ ልጇ አስተላለፈችኝ። ብዙ ጊዜ ተደጋግሞ የምትሰሚው ከዘመድ ጋር የሚመጡ ሰዎች ናቸው። ኑሮውን መቋቋም ሲያቅታቸው ወደ ውጭ ይወጣሉ። ውጭ ደግሞ ቤት ያለ ሰው ወይ ልጅ ይደፍራቸዋል፣ ወይ ባል ይደፍራቸዋል፣ ወይ ራሱ ቀጥሮ የወሰዳቸው ይደፍራቸዋል። አንዲት አሁን ህፃን ልጅ በጣም ትወልዳለች ብለሽ የማትገምቻት አረብ ሀገር ለመሄድ መጣችው። የአረብ ሀገር እንትን ሲዘጋ ሰው ቤት ትገባለች። አሁን ሰው ቤት ተቀጥሬ ሄድኩ አለች። በሁለተኛው ቀን ነው የደፈራት ባለቤቱ። ሴትዮዋ ስራ ስትሄድ እሱ ተመልሶ መጥቶ፣ በጣም ልጅ ናት። ሰዎቹ ቀጥረው ወሰዱ። ሴትዮዋ ስራ ሄደች፣ እሱም ስራ ሄደ። እሱ ተመልሶ መጥቶ ልጅቱን ደፈረ። ቤቱን ሁሉ ከፍቼ ነው የወጣሁት እስከ ደሜ ነው የምትለው። እና በጣም የሚያምር ቆንጆ ልጅ ነው። Even አሁን ቦታው የት አካባቢ እንደሆነ ሰውዬው ማን እንደሆነ አታውቅም።
የወለደችው?
አሁን at least ይሄ ልጅ በሚያድግበት ጊዜ አባቴ ማን ነው ይልሻል። እና እስቲ አካባቢውን እስቢና ይሄ ልጅ እንደተፈጠረ ይወቅ። ምክንያቱም ይሄ ልጅ ደግሞ በኋላ ያለ አባት እንዴት ተወለድኩ ብሎ የሆነ ችግር ይፈጠራል። አታስታውስም። እና መጨረሻ ላይ ደሴ ሄደች።
ከተማውን አታውቀውማ።
አታውቀውም። ትናንትና መጣች፣ ትናንትና ገባች፣ ትናንትና ያ ተፈጠረ። ጨርቋን አንጠልጥላ በራ ነው የሄደችው። እዛ ሌላ ቤት ደግሞ ሰራች። እንደገና እንትን ሆዷ እየገፋ ሲሄድ ብዙዎቹ ሐኪም ቤት ይሄዳሉ። ከተገላገሉ በኋላ ቤተሰብ የላችሁም ሲባሉ የላቸውም። ወደ ማዘር ትሬዛ ይልኳቸዋል ዶክተሮቹ። እኛም በአብዛኛው ከነሱ መጠጊያ የሌላቸው፣ ቤተሰብ የሌላቸው፣ ምንም መድረሻ የሌላቸውን select አድርገው ይሰጡናል። ከክፍለ ከተማ ጋር ግንኙነት አለን። ክፍለ ከተማው የሆነ የተቸገረች ሴት የሚያውቃት ካለ ይደውሉልናል። ሄደን አጥንተን የእኛን criteria የምታሟላ ከሆነች እናመጣቸዋለን።
ወይዘሮ እንይሻየው ለወላጆችና ለአሳዳጊዎች ያስተላለፉትን መልእክት እናቅርብና እንግዳችንን እያመሰገንን ቃለ ምልልሳችንን በዚሁ እናጠቃልላለን። ለቃለ ምልልሱ ጊዜያቸውን ስለሰጡን ግን እጅግ አድርገን እናመሰግናለን።
ሳትገሪው ያደገ ምንም ነገር ጠቀሜታ የለውም። እንደፈለገው ነው የሚሄደው። ግን ስትሄድ ይሄ ልክ አይደለም፣ በዚህ ተመለስ፣ በዚህ ሂድ፣ በዚህ ሂድ፣ በዚህ ሂድ ብለሽ ካሳደግሽው ያንን መጥፎ ማንነት በአንድ ጊዜ ሊያመጣ አይችልም። ግን እንደፈለገ ከሄደ አንድ ሰው መጀመሪያ እንቁላል ሰርቆ መጣ። ምንም አላለችም እናት። ጠብሶ በላ፣ ዝም ብላለች። የሆነ ነገር ሲያመጣ የት መጣ የማን ነው ምንድን ነው አትልም። አንድ ቀን ግን ከብት ሰረቀ። ከብት ሰረቀና ተያዘ። ተይዞ ከብቱን አርዶ ሲያከፋፍል ነው የተያዘው።
ስጋውን አሸክሞ ፖሊስ ሲነዳው ሰው ሁላ ተሰብስቦ ሌባ ሌባ በሉት እየተባለ ሲሄድ ምንድን ነው ብላ ዘላ ስትወጣ እናት የራሷ ልጅ ነው። ወይኔ ልጄ ወይኔ ልጄ ብላ ስታለቅስ፣ አይ እናቴ ድሮ በእንቁላሌ በቀጣሽኝ እና ይሄ ደግሞ real የሆነ ነገር ነው። እውነት ሲያረጅ ተረት ይሆናል ነው እንጂ እናት፣ ትክክለኛ እናት መጥፎና ጥሩ ለይታ የምታሳድግ ናት። አሁን ደግሞ ከባድ ነው። ልጆቹ የተከበቡት በብዙ ነገር ነው። የአሁን አስተዳደግ በጣም ከባድ ነው። ከስር ከስር systematical ሆነሽ ቀስ አድርገሽ ይዘሽ ካልሄድሽ ካመለጡሽ እኮ ምን ታደርጊያለሽ? ስለዚህ ቤተሰብ በጣም ከፍተኛ ኃላፊነት ነው ያለበት። ቤተሰብ የሚያሳድገው ልጅ ደግሞ በጥሩ ካላሳደገ የሚተካው ትውልድ እንዴት ነው የሚሆነው? ወዲያ ወዲህ የሚል ይሆንብሻል። ምን ታደርጊያለሽ? አገርሽ እስከሚጠፋሽ፣ ወገንሽ እስከሚጠፋሽ፣ ስፖርት ቀለበት እዛ ተከበሽ ያኛውን ማየት እስከማትችይ አትሆኝም። ታዲያ ቤተሰቦቻችን ሳይማሩ እንኳ የነበራቸው ፍቅር የትም ብትሄጂ እግርሽን አጥቦ መኝታውን ለቆ።
ያላለቀ ጉዞ።
Gamoy gitakko dorze daro tanes gadis shine taseru. So what? Dendos, otos, kaos tanara. Azge, som omori, wisimera, dara malo wachara. Daramalo wachapo isede basana. Dichan diza derey gakkida sogathana. Iyanu dere Toophiya poisede basana. Ajjutay dizay zeera doommide bides shempana. Mishi dizay mishamada, eri dizay eramada. Denda, dendasho, ero, ero, ero. Daramalo wachapo isede basana. Dichan diza derey gakkida sogathana. Iyanu dere Toophiya poisede basana. Ajjutay dizay zeera doommide bides shempana. Mishi dizay mishamada, eri dizay eramada. Denda, dendasho, ero, ero, ero. Uttiday ay demmize, oothonnay ay mize, haw masho ekko. Aynayo dosada argadis, suuthasho siiqada manqadis, argofa manqofa ero gatas, nena gakkanaw xashe guyatas, ole koddozumas magannadis, domba zaages qasse adaradis, ele Gabreele nees caaqadis, ixike taynay nena dosadis, ero gatas gode, ero gadu sawde taas ixade, ero gatas gode, ero go'i sawde taas ixade. Dara dimme shella teelo badis, koya wushe maazen qasse qadis, mannana teele sawa cantadis, domba womalara daafuradis, gofa sawlara doyma tobadis, siiqo demos koshshe argacadis, zaalara basketo akterenna, siiqoy siiqeesatin otorenna. Ero gatas gode, ero gadu sawde taas ixade, ero gatas gode, ero go'i sawde taas ixade. Arba Mince cencha dorzenay, zaadhara ocholo woyzanay, eezoran duro maalonay, borodda zaysera bonkenay, caano lante sheelle silera, nena koshshel goyotora, gamoy gitakko dorze daro, tanes gadis ishine taas ero, ero gatas gode, ero gadu sawde taas ixade.
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። ቀደም ሲል የአስጌ ደንድሾን ሙዚቃን የጋበዝናችሁ በሙዚቃው በያላችሁበት ዘና እንዳላችሁ እምነታችን ነው። እንግዲህ ሁልጊዜም እንደምንገልጸው ሁሉ በዚህ ባላለቀ ጉዞ ፕሮግራም ላይ የሚነሱትን ርዕሰ ጉዳዮችን በተለያዩ ቦታዎች በማንሳት እንደምትወያዩባቸው እምነታችን ነው። ምክንያቱም ስንወያይባቸው ነው ነገሮች ወደ ትክክለኛ መስመራቸው የሚሄዱት፣ የግንዛቤ ለውጥ የምናመጣው በጉዳዩ ዙሪያ ስንወያይ ስንነጋገር ነው እንግዲህ የባህሪ ለውጥ ማምጣት የምንችለውና ይህንን በየጊዜው በምታገኙባቸው ቦታዎች ሁሉ እንደምትነጋገሩባቸው እምነታችን ነው። ምክንያቱም ይህ ጉዳይ የሁላችንን ቤት የሚመለከት የሀገር ጉዳይ ነውና። አድማጮች፣ አሁን የምናልፈው ደግሞ ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው። ባለፈው ሳምንት ድራማውን እንደተከታተል ነው ጥሩዬ ድንገት እንግዳን ተመልክታው በሚያደርገው ድርጊት ደንግጣ ነበረ። እንግዳ በረንዳው ላይ ተቀምጦ መሳሪያ እየወለወለ ነበረ። ድርጊቱ ስላስደነገጣት ባለቤቷ መኮንንን ቀስቅሳው ነግረዋለች። መኮንን ግን ድርጊቱ እኛን ለማስፈራራትና እንድናየው ነው ብሎ እንግዳ እያደረገ ያለውን ድርጊት አጣጥሎታል። ጥሩዬም እጅግ በጣም በተጨነቀ ሁኔታ ወደ ስራ እንደሄድ እየለመነችው ነበር። እንግዳ የእኛን ትኩረት ለመሳብ የሚያደርገው ድርጊት ነው፣ እንዴት ከስራ ይቀራለሁ እያለ ባለቤቱን ሊያሳምናት ጥረት እያደረገ ነበር። በመሀሉ ደግሞ የንጋቷ መምጣት ደግሞ ጥሩዬን አስደንግጧታል። ንጋቷን ቀስ ብለው ካስገቧት በኋላ ስልኩን መልሶ ሰጥቷታል። ከእንግዲህ በኋላ እንዲህ አይነት ድርጊት አትፈጽሙ ሲል መኮንን ምክር ሰጥቷቸዋል። በኋላም መኮንን ወደ መታጠቢያው ክፍል ጥሩዬና ንጋቷን ትቷቸው ከሄደ በኋላ በዚሁ ጉዳይ ላይ ሲወያዩ ነበር። በመሀሉ ደግሞ ሌላ ጭንቀት ተፈጥሮባቸዋል። እንግዳ በረንዳው ላይ መሳሪያውን እየወለወለ፣ እመቤት ደግሞ ወደ እነሱ ቤት እየመጣች ነው። ንጋቷና ጥሩዬ በጣም ተጨንቀዋል። ምን ያጋጥማት ይሆን? ይጋጩ ይሆን? ክፍል 39 ፀሐይና በረዶ ይቀጥላል።
አይ ቆይ፣ ቀጥ ብላ ወደኛ እየመጣች ነው። ዛሬ ቀልብ ገዝታለች። ተመስገን። እመቤት ነይ ነይ፣ ቶሎ ግቢ።
ደህና ዋላችሁ። አያችሁት አይደል ይሄን እብድ?
ኧረ እባክሽ ውስጥ ግቢና በሩን እንዝጋ እመቤት።
ነይ እስኪ ውስጥ ግቢ መጀመሪያ። እኛ እዚህ ላንቺ ሰግተን ቆመናል። አንቺ ምንም አልመሰለሽ።
ለምንድን ነው ለእኔ የምትሰጉት?
ያው ትጣላላችሁ ብለን ነዋ። ወደ እሱ ከሄደች አለቀላት እያለን ነበር።
እኔ እኮ ከጥይት ጋር አልጣላም ከሰው እንጂ።
አይ ጥሩ ዘይደሻል ዛሬ እንጂ አንድ ነገር ብትናገሪ ኖሮ አንቺም አልቆልሽ እኛንም ታስጨርሽን ነበር።
ኦ እኔ እብድ መሰልኳችሁ እንዴ ከጥይት ጋር የምተናነቀው? ወታደሩ መኮንን እንኳን ይኸው ለሕይወቱና ለሚስቱ ብሎ ቤቱ ተሰብስቦ በተቀመጠበት ጊዜ።
ቆይ ቆይ ቆይ፣ ሰውየው ተነሳ።
ምን ነው?
እሳይ ተነስቶ ወደ ውስጥ ገባ።
ያው እኔም ፈርቶ ነው። እንደለመደችው ጣቢያ ሄዳ ትከሰኛለች ብሎ ፈርቶ እኮ ነው።
አዎ ውስጥ ገባ። በቃ አሁን ውስጥ ገብቶ ደግሞ ያችን ምስኪን ልጅ ያስፈራራታል። ፈረደባት መቼም ዘንድሮ።
ይልቅ ተቀመጡና አዲሱን ዜና ልንገራችሁ።
እኔስ ቡና ላፍላላችሁ?
አይ ቡናው ይደርሳል። ጥሩዬ መጀመሪያ ወሬውን ትንገረን፣ ምን ተፈጠረ?
አሁን በጠዋት መናኸሪያ ደርሼ ነው የመጣሁት።
ለምን ሄደሽ?
ለልጅቷ ወላጆች መልእክት ልልክ።
ምን ብለሽ?
ያው በቃ ልጃችሁ አደገኛ ሁኔታ ውስጥ ነች ያለችው፣ ስለዚህ ሽምግልናውን እንዳትቀበሉ ብዬ ነዋ።
ጎበዝ እመቤትዬ፣ አሁን ለልጅቷ ደረሽላት።
አዎ በጣም ጥሩ ነው ያደረግሽው። እና መቼ ይደርሳችኋል መልእክቱ?
በዛ በቅቤ ነጋዴ በኩል ሌላኩት እና ቀጥታ ከሄደ መልእክቱ ከሰዓት በኋላ ይደርሳችኋል።
ተመስገን። በእውነት ጥሩ ስራን የሰራሹ እመቤትዬ፣ የነፍስ ስራን የሰራሹ።
አዎ እንግዲህ እነሱ መልእክቱን ተቀብለው ሽምግልናውን አልቀበልም ካሉ ልጅቷ ነፃ ትወጣለች ማለት ነው።
አሄሄ ምኑን ነፃ ወጣች ብለሽ ነው? እሱ ካለቀቃት፣ እሱ ደግሞ በቀላሉ የሚለቃት አይመስለኝም።
አሁንማ ሳይወድ በግዱ ይለቃታል። እሷም ቤተሰቦቿም ከከሰሱ።
እሷ ግን ትከሰዋለች ብለሽ ነው? ፈሪ ነች እኮ ልጅቷ።
አዎ ግን ቤተሰቦቿ ከተባበሯት የምትከሰው ይመስለኛል። ለምን አትከሰውም? ዋናው እነሱ መልእክቱን ያገኙት ብቻ።
ግን መልእክቱን ቶሎ ያደርስላታል ብለሽ ነው? የነጋዴ ነገር ወዲህ ወዲያ ሲል እንዳያዘገይባት።
እኔንም ያሳሰበኝ እሱ ነው። ስለዚህ ልደውልላቸው እያሰብኩ ነው።
እንዴ ለነማ?
ለቤተሰቦቿ ነዋ። ትናንትና እኮ ልጅቷ በንጋቷ ስልክ ሞክራ ነበር አይደል እንዴ ለእናቷ።
በይ በይ፣ የኔን ስልክ መልሰሽ እዚህ ጉዳይ ውስጥ እንዳታስገቢው። ማታ ያስገባኝ ጦስ ይበቃኛል።
ምን ጦስ ውስጥ አስገባች ደግሞ?
ታየው ባክሽ፣ ረጅም ነው ታሪኩ።
እና ልስማዋ ረጅምም ቢሆን።
አይ አሁን ለሱ ጊዜ የለንም። ይልቅ የጀመርሽውን ወሬ ጨርሽልን።
እኮ እኔማ ትናንትና ልጅቷ በደወለችበት ስልክ ለእናቷ እንደውል እያልኩ ነው።
ይኸው ስልኬን መልሳልኛለች፣ በእጄ ላይ ነው።
ስለዚህ የእናቷ ቁጥር እዚህ ላይ አለ ማለት ነው።
እና ትናንት የደወለችበትን ስልክ ቁጥር አሳዩኝና አንቺ ከፈራሽ በእኔ ስልክ ደውልላችኋለሁ።
ይኸው ይሄ ነበረ ቁጥሩ ትናንት የደወለችበት። ይኸውልሽ።
አዎ በቃ እሱን እሞክራለሁ። እሺ። አሎ፣ የፀሐይ እናት ኖት? እሰይ እንኳን አገኘሁት። እኔ ጎረቤቷ ነኝ። አዎ እንግዳ ወደ እናንተ ሽማግሌ መላኩንና መልስ እየጠበቀ መሆኑን ሰምቼ ነው። አዎ። እና ምን መሰሎት እናቴ፣ ሰውየው ጤነኛ አይደለም፣ ማለት ጥሩ ሰው አይደለም። ስለዚህ ከእሱ ጋር ኑሮ ከቀጠለች ነገ ከነገ ወዲያ ምን አደጋ እንደሚያጋጥማት አይታወቅም። ስለዚህ በፍጹም ሽምግልናውን እንዳይቀበሉ ለማለት ነው የደወልኩት። አዎ በፍጹም እንዳይቀበሉ። እንዲሁም ከቻላችሁ ልጃችን ተጠልፋለች ብላችሁ አመልክቱ። ካልቻላችሁና ከሰጋችሁ ደግሞ ቢያንስ ሽምግልናውን ባለመቀበል ተባበሩንና እኛ እዚህ እንከሷለን። አዎ እሺ፣ በቃ ተማከሩና አሳውቁኝ። እሺ እሺ፣ ስልካችሁን እንጠብቃለን። እሺ።
አይ እመቤት ጥሩ አደረግሽ እንደው ጎበዝ።
አድማጮች፣ ክፍል 39 ፀሐይና በረዶ በዚሁ ያበቃል። የድራማው ጸሐፊ ቤዛ ያይሉ ስትሆን የተጫወቱላችሁ እንደ ንጋቷ ፍሬህይወት ከልክለው፣ እንደ ጥሩዬ ሩታዬ፣ እንደ እመቤት ጽናት አበራ ናት። ሳምንት ክፍል 40ን ይዘን እንመለሳለን። በአስገድዶ መድፈርም ይሁን በተለያዩ ምክንያቶች ልጆች ከወለዱ በኋላ ከነ ልጆቻቸው በማዕከሉ በማቆየት ለእናቶቻቸው የተለያዩ ስልጠናዎችን እየሰጠ ልጆቻቸውን ብቁ በሆነ ሁኔታ እንዲያሳድጉ ከሚያደርግ ድርጅት የስራ ኃላፊ ጋር ያደረግነውን ቆይታ፣ እንደዚሁም ደግሞ ክፍል 39ን ፀሐይና በረዶን ያስተናገድንበት፣ እንደዚሁም ሙዚቃ ጨምረን የጋበዝንበትን የዛሬውን ያላለቀ ጉዞ ፕሮግራምን በዚሁ ነው የምንፈጽመው። ጊዜያችሁን ሰጥታችሁ ፕሮግራማችንን ስለተከታተላችሁልን እጅግ አድርገን እያመሰገንን በዚሁ እንሰናበታለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።